ህዳር 25 ቀን የኢህአዴግ የአራቱ ብሔራዊ ድርጅት ሊቃነ መናብርት በሰጡት መግለጫ የተሻለ ሀገራዊ መግባባት ለመፍጠርና የዴሞክራሲ ምህዳሩን ለማስፋት በፈጸሙት ድርጊት ተጠርጥረው በአቃቤ ሕግ ጉዳያቸው ተይዞ በእስር ላይ የሚገኙ ግለሰቦች ክሳቸው ተቋርጦ ህገ መንግስቱ በሚፈቅደው መንገድ እንደሚፈቱ መግለጻቸው ይታወሳል። ይህንን ተከትሎም ከትናንት በስቲያ ጥር 7 የፍርድ ሂደታቸው በመታየት ላይ የሚገኙ 528 ተጠርጣሪዎች ክስ በመጀመሪያ ዙር መቋረጡን የፌዴራል ጠቅላይ አቃቤ ሕግ አቶ ጌታቸው አምባዬ መግለጫ ሰጥተዋል። ይህንን ተከትሎም ዛሬ ከ528ቱ ተጠርጣሪዎች ውስጥ በፌዴራል ደረጃ የሚገኙ 115 ተጠርጣሪዎች የክስ ሂደታቸው ተቋርጦ ተለቀዋል። ዶክተር መረራ ጉዲናና ዶክተር ሩፋኤል ዲሳሳ ዛሬ ከተለቀቁት ተጠርጣሪዎች መካከል ናቸው። ተጠርጣሪዎቹ መንግስት በተናገረው መሰረት ዛሬ ክሳቸው ተቋርጦ መለቀቃቸው አስደስቷቸዋል።
በእኔ በኩል ጥሩ ደስ ብሎኛል።
ደስ ብሎናል።
ስለዚህ በጣም ደስ ብሎኛል። ያለው ሁኔታ ያው ጥሩ ነው ብዬ ነው።
የፌዴራል ጠቅላይ አቃቤ ሕግን ወክለው የተገኙት አቶ ብርሃኑ ወንድማገኝ እንደተናገሩት ተጠርጣሪዎቹ ክሳቸው ተቋርጦ እንዲለቀቁ የተደረገው የፌዴራል ጠቅላይ አቃቤ ሕግ ማቋቋሚያ አዋጅንና ሕገ መንግስቱን መሰረት ባደረገ መልኩ ነው ብለዋል።
እናንተም በፌዴራል ከፍተኛ ፍርድ ቤት በዚህ ጉዳያችሁን በየቀጠሮ ስትከታተሉ እንደነበረ ይታወቃል። ይህም የዚህ ጉዳይ በፌዴራሉ ከፍተኛ ፍርድ ቤት በእያንዳንዳችሁ በተጠረጣችሁበት ጉዳይ ክሱ እንዲቋረጥ ያው የተወሰነ መሆኑን በአጠቃላይ በየስማችሁ ለፍርድ ቤቱ አስገብተናል። እሱን እየተከታተልን ነው። ያው መፍቻው እዚህ የደረሰ አለ። እንዲሁም በአጠቃላይ ሁላችሁም ከዚህ ጋር ተያይዞ ያው ክሳችሁ የተቋረጠ መሆኑን ይህን ለማብሰር ነው።
በፌዴራል ደረጃ በአቃቤ ሕግ ክስ ተመስርቶባቸው የነበሩ ተጠርጣሪዎቹ ክሳቸው ተቋርጦ ወደ ህብረተሰቡ እንዲቀላቀሉ መደረጉ ለብሔራዊ መግባባትና የዲሞክራሲ ምህዳሩን ይበልጥ ለማስፋት እንደሚያግዝ ነው ከእስር የተፈቱት ግለሰቦች የተናገሩት።
ይሄ እርምጃ ብሔራዊ መግባባትና ብሔራዊ እርቅን ለመፍጠር መንግስት የወሰደው የመጀመሪያ እርምጃ ሊሆን ይችላል።
እየወሰደ ያለው እርምጃ እንደ ጅምር ጥሩ ነው። ነገር ግን ምን ያህል ውጤታማ ይሆናል የሚለው እንደ መንግስት አሰራር ነው የሚወሰነው። ሙሉ በሙሉ የኔ ነው ያለውን ጥፋት ያለምንም መሸራረፍ ጥፋቱን ሙሉ በሙሉ ተቀብሎ መንስኤዎቹን ደግሞ ለችግሩ መንስኤ የሆኑትን ነገሮች ደግሞ እልባት ለመስጠት የተበላሸውን ነገር ወደ ቦታው ለመመለስ ሙሉ በሙሉ ከሙሉ ልብ ከሰራ የተፈለገውን ግብ ወይንም ያልከውን አገራዊ መግባባቱን ሊያመጣ ይችላል።
እኔ ከሁሉም በላይ ይሄ ብሔራዊ መግባባት የሚባለውን ነገር ቢገፋበት፣ ምክንያቱም ሁላችንም የምንጠቀመው፣ ሀገሪቷም የምትጠቀመው፣ ኢህአዴግም የሚጠቀመው ብሔራዊ መግባባቱን መፍጠር መቻልና ያለመቻል ነው።
ለ2 ቀናት የተሃድሶ ስልጠና የወሰዱት እነዚሁ ግለሰቦች ያገኙት ስልጠና ግንዛቤያችንን አሳድጎልናል ነው ያሉት።
ስልጠናው በጣም በጣም አሪፍ ነበረ። ስለ ሀገራችን ወቅታዊ ጉዳዮችም፣ ስለ ጥፋትና ስለ ልማት፣ በምን አይነት እንደምንጎዳና በምን አይነት እንደምትጠቀም ሀገራችን ተምረናል።
ይሄ በጣም ጥሩ ነው። መንግስትም የራሱን ጥፋቶች እያረመ መጥቷል። በእኛ በዚህ በታራሚ በኩልም ስህተት ነበር፣ ያን ተራርመናል። ሁላችንም ትምህርት ወስደናል።
የጠቅላይ አቃቤ ሕግ ተወካይ አቶ ብርሃኑ ወንድማገኝ ዛሬ የመፈቻ ምስክር ወረቀት ተሰጥቷቸው የተለቀቁት ተጠርጣሪዎች በአራት መስፈርቶች መሆኑንም ተናግረዋል። ተጠርጣሪዎቹ በበኩላቸው መንግስት ክሳቸው እንዲቋረጥ በማድረግ ወደ ህብረተሰቡ እንዲቀላቀሉ ማድረጉ ያልጠበቁት እንደሆነ ነው የገለጹት።
አልጠበኩም። ያው ድንገተኛ የመጣ እንትን ነው። ነገር ግን ያው በሚዲያ ከተገለጸ በኋላ ያው ውስጣችን እኛ እንደምንፈታ ያው የራሳችን የሆነ ጥርጣሬ አለን።
እንዲህ እንፈታለን አላልኩም፣ አላሰብኩም። ያው ባላሰብኩበት ሰዓት ያው እንድፈታ ሲሆን በጣም ያው ደስ አለና ለቤተሰቦቻችን ያው ረዳትም ስለሆነ ሰርተን እናስተዳድራቸው እኛ ነን።
ግለሰቦቹ ዛሬ ክሳቸው ተቋርጦ ወደ ህብረተሰቡ በመቀላቀላቸው ከመደሰታቸውም በላይ በቀጣይ በአካባቢያቸው በሚከናወኑ የልማትና የሰላም እንቅስቃሴዎች ዙሪያ ተሳታፊ እንሆናለን ብለዋል።
ለወደፊትም አንዳንድ ነገሮች የማያቸው ነገሮች ቢኖሩ ቢያጋጥመኝ ሰዎችን ወደ ጥፋት ሳይሆን ወደ ሰላማዊ መንገድ ጠይቀው በአግባቡ መልሳቸው እንዲያገኙ በዚህ አይነት መልክ አስተላልፋለሁ።
የበኩሌን ድርሻ ለመወጣት እቅድ አለኝ። እስካሁንም እቅድ ይሄ ነው፣ ለወደፊትም እቅድ ይሄ ነው።
ከዚህ ከወጣ በኋላ እኔ ልጆች አሉኝ። ያው ልጆችን ማስተማር ከህብረተሰቡ ጎን ሆኜ ህብረተሰቡ ጥሩ ነገር እንዲማር፣ የስራ ፈጠራ፣ የተማረ የሰው ኃይል ለማፍራት ይሄ ነው የምመኘው።
ተጠርጣሪዎቹ ክሳቸው ተቋርጦ ከእስር በመፈታታቸውና መንግስት የገባውን ቃል በተግባር በማሳየቱ ደስተኛ መሆናቸውን እንዲሁ የተጠርጣሪዎቹ ቤተሰብ ነግረውናል።
መግለጽ ከምችለው በላይ ነው። በቃ ደስ ብሎኛል። በጣም ደስ ብሎኛል፣ ከምንም በላይ ማለት ነው።
ምረት ያደርጋል ብዬ አልጠበቅኩም። አሁን በጣም መስገነው በጣም ደስ ብሎኛል።
ሳይታሰብ ነው መንግስት ይሄን ነገር ያመጣው። ወንድሜ በጣም ታማሚ ነው። ማረሚያ ቤቱ በጣም ብዙ ትብብር አድርጎልኛል። ሕክምና ተከታትሎልኛል። እኔ አዲስ እንደተወለደ ወንድሜን እቆጥረዋለሁ። በዛሬ ቀን በተደረገው የክሱ ተቋረጠ የተባለ ጊዜ እኔ ለራሴ እንደምታውኝ መናገር አቅቶኛል።
ተጠርጣሪዎቹ ዛሬ የክስ ሂደታቸው ተቋርጦም የመፈቻ ምስክር ወረቀት ተሰጥቷቸዋል።